ሰላም trader ኦች፣ እንዴት ናችሁ? እንግዲህ ዛሬ ቪዲዮ ስለ change in state of delivery discuss እናደርግበታለን፣ በደንብ እንወያይበታለን። ቴሌግራም ላይም እንዲሁም ደግሞ ዩቲዩብ comment ላይም አብዛኞቻችሁ ምንድን ነው ብላችሁ ስለጠየቃችሁኝ ዛሬ ስለ እሱ discuss እናደርጋለን። እንግዲህ ያው ዩቲዩብ ቪዲዮ ላይ ያን ያክል post እያደረኩኝ አይደለም። እስቲ I hope በሚቀጥሉት ጊዜያቶች በደንብ post አደርግላችኋለሁ። እኔ ጋር ዩቲዩብ ቪዲዮ like ያን ያክል intro የለኝም፣ ያን ያክል video editor ም አይደለሁኝም። Just ቀጥታ ወደ point ኤ ነው የምገባው ማለት ነው። So ይህን ይመስላል ማለት ነው። So በመጀመሪያ CISD ምን ማለት ነው በሚለው discuss እናደርግ። ያው እንደ change in state of delivery እንለዋለን። ምንድን ነው ይሄ? Like ከ market structure shift ጋር ከ change of character ጋር the same ናቸው። ምንም የሚለያየው ነገር የለውም። ነገር ግን የምንጠቀምበት ቦታ ጋር ነው የሚለያየው። So ለምን ሌሎቹን አትጠቀምም? ለምን market structure shift አትጠቀምም? ለምን change of character አትጠቀምም ካላችሁኝ ይቻላል። ነገር ግን change state of delivery የምንጠቀመው ቶሎ እናውቀዋለን። Market direction ኑ change እንዳደረገ ቶሎ እናውቀዋለን። ማለት sometimes አንዳንድ ጊዜ market structure shift እየተጠቀምን ከሆነ፣ ለምሳሌ እዚህ ጋር እንየውና so እዚህ ጋር market እንደዚህ shift አደረገ እንበል። So market ገና shift እንዳደረገ የምናውቀው መች ነው? Like body ው candle ኡ close ሲያደርግ ነው። Like በ wick ኡ ሳይሆን body ው candle ኡ ገና መጥቶ close ሲያደርግ ነው። So ገና close እስከሚያደርግ ቆይታችኋል ማለት ነው። Like market ገና shift ማድረጉ ማለትም ደግሞ ወይ reverse ማድረጉ መረዳታችሁ፣ ገና reverse እያደረገ መሆኑ ማወቃችሁ ገና body ው candle close እስከሚያደርግ መጠበቃችሁ ስለሆነ so አንዳንድ ጊዜ market ን እንትን ልታደርጉ ትችላላችሁ፣ miss ልታደርጉ ትችላላችሁ። እንደ change of character ም እንደዛው ነው። ያው ዋናው ነገር በ body ው candle ኡ close ማድረጉ ነው። ነገር ግን change state delivery ግን ምንድን ነው? ቶሎ ትረዱታላችሁ። Market reverse እያደረገ እንደሆነ ቶሎ ይገባችኋል ማለት ነው። ግን ያው change state of delivery የምንጠቀመው high probability እና low probability የምንለው አለ። እሱ መጨረሻ ላይ discuss እናደርገዋለን። ነገር ግን change in state of delivery እንዴት ነው የምንጠቀመው የሚለውን ገብተን እንየው። እሺ፣ አሁን NAS 100 ላይ ነው ያለሁት። So market structure shift መጀመሪያ የቱ ጋር እንደሆነ ላሳያችሁ። አሁን market structure shift ስንጠቀም ሁል ጊዜ የሚሆነው ምን ላይ ነው? Wick ኡ ላይ ነው የሚሆነው። So market መጥቶ ገና body ው candle ኡ close እስከሚያደርግ ድረስ፣ sometimes ደግሞ body ው candle ኡ ቶሎ close ላያደርግ ይችላል፣ በ wick ኡ ሊሆን ይችላል። So ልንጠብቅ እንችላል ገና market structure shift መረዳቱ ማለት ነው። ነገር ግን change state delivery ግን ስንጠቀም ግን ምንድን ነው? Body ው ላይ ነው የምንጠቀመው። የትኛው body? ለምሳሌ bullish የምታየው ከሆነ ለመጨረሻ ጊዜ ይሄ እዚህ ጋር ወይ note ጻፉ ወይ ደግሞ በትኩረት አዳምጡኝና change state delivery የምትጠቀሙበትን ለመጨረሻ ጊዜ market bearish የሆነበት candlestick bullish የምትጠቀሙ ከሆነ ማለትም market bias ኣችሁ bullish ከሆነ የምትጠቀሙት ምንድን ነው? Market ለመጨረሻ ጊዜ bearish candle ኡ እዚህ ጋር ነዋ bearish የወረደው፣ ለመጨረሻ ጊዜ ይሄኛው ነው change state delivery የምንለው። ማለትም ለምሳሌ change state delivery የምንለው እዚህ ጋር ይታያቸዋል። ሁለቱ candlestick ኦች reverse ከማድረጉ በፊት like መጨረሻ ላይ የነበሩት እነዚህ ናቸው። Candlestick ኦቹ አንድ ናቸው። እነዚህ ሁለቱ 5 minute ላይ ሆነ እንጂ ወደ 10 minute ብናደርጋቸው እነዚህ candlestick ኦቹ አንድ ይሆናሉ ማለት ወጥ ይሆናሉ። So change state delivery የምንጠቀመው የቱ ጋር ነው? እዚህ ጋር የምንጠቀመው ማለት ነው። ገብቷችኋል? ለምን? እዚህ ጋር bullish candle አለ። ስለዚህ ይሄኛውን ይሄ ለመጨረሻ ጊዜ አንለው፣ ይሄ ነው ለመጨረሻ ጊዜ የምንለው ማለት ነው። So ይህንን እንደ change state delivery ተጠቅመን ነው። ስለዚህ entry ያችሁን ከፈለጋችሁ body candle ኡ close እስከሚያደርግ ድረስ ጠብቃችሁ፣ አንዳንድ trader ኦች ምንድነው like change state delivery ስትጠቀሙ market ላይመጣ ይችላል። ገብቷችኋል? መጥቶ ጋር ላይመጣ ይችላል፣ በዛው ሊቀጥል ይችላል። እና sometimes አንዳንድ trader ኦች እዚሁ buy ይሉታል ገና body candle ኡ close እንዳደረገ ማለት ነው። የምንጠቀመው ምን መሰላችሁ? Body candle ኡ close ሲያደርግ ነው የምንገባው፣ wick ኡ አይደለም። Body candle ኡ close ሲያደርግ ከፈለጋችሁ እዛው buy ማለት ትችላላችሁ። Close እንዳደረገላችሁ ተረድታችሁ ማለት ነው። So stop loss ኣችሁን swing low ጋር አድርጋችሁ ያኔ target ኣችሁን ደግሞ ማስቀመጥ ትችላላችሁ። ለምሳሌ እዚህ ጋር buy side liquidity አለ። Buy side liquidity ጋር ማድረግ እንችላለን። So candlestick ኡ close ሲያደርግ buy መግባት ትችላላችሁ። ያን ያክል ግን win rate ግን ላይሰጣችሁ ይችላል። ነገር ግን Market ደግሞ እዛው reverse እስከሚያደርግ እዛው change state delivery ጋር ሁለተኛ ደግሞ መግባት ትችላላችሁ። እሱ ጋርም ትችላላችሁ። ለምሳሌ body ይሄ change state delivery ያሰመራችሁበት ቦታ ጋር እኔ sometimes እንደዛ ማደርገው፣ so እዛ ጋር አድርጋችሁ entry ያችሁን መግባት ትችላላችሁ ማለት stop loss ኣችሁን swing low ጋር፣ TP ያችሁን ደግሞ እዛው buy side liquidity ጋር target አድርጋችሁ ብትገቡ አሪፍ ነው። ለምሳሌ እዚህ ጋር buy side liquidity ያለን ያው ያን ያክል win rate ባይሰጠንም እዛ ጋር ብናደርገው እንችላለን ማለት ነው። ሌላኛው ደግሞ የቱ ጋር ብንጠቀመው አሪፍ ነው? Change state delivery ካገኛችሁ በኋላ ለምሳሌ እዚህ ጋር fair value gap PD array ዎችን ፈልጋችሁ እንደዛ መግባት ትችላላችሁ። ነገር ግን sometimes miss የማድረግ chance ኣችሁ ከፍ ሊል ይችላል። So backtest አድርጉት፣ በደንብ በደንብ ተለማመዱትና እናንተ የቱ ጋር ማስቀመጥ እንዳለባችሁ ትገነዘባላችሁ ማለት ነው። So ያው እኔ market structure shift ን አልጠቀምም። ሁሉ ጊዜ change state delivery ነው የምጠቀመው ማለት ነው። ለምሳሌ አሁንም እዚህ ጋር change state delivery አለ። ለመጨረሻ ጊዜ bearish candle የተፈጠረበት ቦታ የቱ ጋር ነው? እዚህ ጋር ነው፣ right? Market structure shift የምትሉት እዚህ ጋር ነው። Market structure shift እዚህ ጋር ነው። እዚህ ጋር መጥቶ body close አድርጓል፣ መግባት ትችላላችሁ። ነገር ግን እኔ change state delivery ግን ቀድሜ ግን እናንተ market structure shift ከመጠቀማችሁ በፊት እኔ ግን በ change state delivery ግን አውቄያለሁ ማለት ነው market reverse ማድረጉ። So በ bearish side ስ እንዴት ነው የምንጠቀመው ካላችሁኝ the same ነው፣ ምንም የሚለያየው ነገር የለም። ለምሳሌ እንፈልግና ለምሳሌ እዚህ ጋር ቆይ ወደ በ bearish side ከማየታችን በፊት ለምሳሌ እዚህ ጋር ይሄ ነው change state delivery የምንለው። Body መጥቶ candlestick ኩ close ሲያደርግ ይሄ change state delivery እንለዋለን። በቃ market reverse እንደሆነ ተረድተነዋል ማለት ነው። So በ bearish side ደግሞ እንዴት ነው የምንጠቀመው? እዚህ ጋር ደግሞ ይኸው ያሳየናል። ለመጨረሻ ጊዜ ደግሞ በ bearish side ደግሞ ምንድን ነው ለመጨረሻ ጊዜ market bullish የሆነበት candlestick ለመጨረሻ ጊዜ የሆነው ይሄ ነው bullish። So እሱኛውን እንጠቀማለን። እዚህ ጋር body candle ኣቸው close አላደረግም። ይሄኛው ነው close ያደረገው። አይታችሁታል። Sometimes market ላይመጣ ይችላል። እዛ ያሰመራችሁበት change state delivery ጋር ላይመጣ ይችላል። Unicorn model የምትጠቀሙ ከሆነ ግን ያው I think TP ያችሁን entry ያችሁን ይነካላችኋል ማለት ነው። So change state delivery በዚህ መልኩ ነው የምጠቀመው። ያው አንዳንድ ጊዜ loss የማድረግ chance አለን። እዚህ ጋር ለምሳሌ አሁን change state delivery አለ፣ ገብቷችኋል። So market መጣ፣ እዚህ ጋር stop loss ኣችን መታብን፣ እዚህ ጋር stop loss ነካ፣ ድጋሚ ወረደ። አሁንም እዚህ ጋር ለመጨረሻ ጊዜ እዚህ ጋር ነው ያለና change state delivery። So market መጣ፣ ወረደ፣ ድጋሚ ሄዶ stop loss ኣችን ነካብን። So አሁን እዚህ ጋር የምነግራችሁ ነገር guys፣ ያው ይሄ ነገር like እንደ እውቀት like ወይ ደግሞ like አንዳንድ ጊዜ ሊረዳችሁ ይችላል። በዛ መልኩ ተጠቀሙት እንጂ like እንደ ይሄ 100% ስትራቴጂ ምናምን ነገር እንዳትረዱት። ማለት አብዛኛው trader በዚህ ነገር እየተሸወደ ስለሆነ ማለት ነው። Like trading ማለት like እንደ እንትን ነው። ይሄ ዘውድና ጎፈር ተጫውታችሁ የምታውቁ ከሆነ እንደዛ ነገር ነው። ገብቷችኋል? ገና entry ስትገቡ 50% loss የማድረግ chance እንዳላችሁ ተረድታችሁ trade ግቡ። 50% loss እንደምታደርጉት ተረድታችሁ ግቡት። ሁል ጊዜ win አረጋለሁ win አረጋለሁ ማለት ጥሩ አይደለም። So trade ከመግባታችሁ በፊት መጀመሪያ risk ኣችሁን እወቁ። ስንት ዶላር ልከስር እችላለሁ የሚለውን ነገር እወቁት። የፈለገ ነገር ይሁን like ይሄ 100% የሚል ስትራቴጂ ቢመጣላችሁ ከኪሳራ እንደማታመልጡ አውቃችሁት trade ኣችሁን ገና ከመግባታችሁ በፊት ኪሳራችሁን ማወቅ አለባችሁ። ይህን ያክል ብከስር ቀላል ነው ለእኔ፣ ያን ያክል አይጎዳኝም ብላችሁ ብትጠቀሙ አሪፍ ነው። So high probability የሚባለው change state delivery ደግሞ የሚባለው ምንድን ነው? Like እንትን ሲኖረው ነው፣ fair value gap ሲኖረው ነው። ለምሳሌ ወይ inverse fair value gap ወይ ደግሞ fair value gap ሲኖረው ነው። So ለምሳሌ አሁን እዚህ ጋር ያው ይሄ imbalance rebalance ቢሆንም ነገር ግን fair value gap አለን፣ እንደ high probability እናየዋለን። ነገር ግን ያው ሁል ጊዜ ያው high probability ብንለውም ያው win እናደርጋለን ማለት አይደለም። ለምሳሌ እዚህ ጋር ብናገኘው fair value gap ነበረ፣ ነገር ግን ሄዷል። ነገር ግን እናንተ change state delivery ግን ስትጠቀሙ ግን እንዴት መጠቀም እንዳለባችሁ ልንገራችሁ። መጀመሪያ daily bias ኣችሁ clear መሆን አለበት።
Okay፣ እዚህ ጋር ላሳያችሁ፣ ችግር የለም። Daily bias ኣችሁን clear መሆን አለበት። በቃ direction ኣችሁ ለምሳሌ daily chart ላይ ወይ ደግሞ 4 hour ላይ የምትገቡ ከሆነ የቀኑ market ምን አይነት direction እንዳለ፣ bullish ከሆነ በቃ እንደዛ መጠቀም ነው ያለባችሁ ማለት ነው። Then high time frame ላይ ደግሞ ምንድን መጠበቅ አለባችሁ? PD array ዎችን ደግሞ መጠበቅ አለባችሁ። ለምሳሌ order block ሊሆን ይችላል፣ breaker block ሊሆን ይችላል፣ mitigation block ሊሆን ይችላል፣ swing high፣ swing low ሊሆን ይችላል፣ fair value gap ሊሆን ይችላል። እነዚህ level ኦች ጋር ማለት ነው market መጥቶ እስከሚነካልን ድረስ ወይ ደግሞ imbalance ከሆነ ደግሞ rebalance እስከሚያደርግ ወይ ደግሞ swing high፣ swing low እስከሚሆን ደግሞ እነዛ liquidity ዎች ደግሞ እስከሚወሰዱ ድረስ ብትጠብቁ አሪፍ ነው። ለምሳሌ ያክል እዚህ ጋር እናየው፣ 1 hour ጋር እንግባና okay፣ የቱ ጋር ነበር? እዚህ ጋር ነው። ቅድም የገባው change of delivery ምን ላይ ነው? Fair value gap ላይ ነው ያለው። ሁለተኛው ደግሞ fair value gap ያልኳችሁ ደግሞ ምን ላይ ነው ያለው? እዚህ ጋር order block አለ። So እነዚህ level ኦች ጋር ብትገቡ አሪፍ ነው። ለምሳሌ ደግሞ ቅድም ደግሞ በ bearish side ያየንበት ደግሞ PD array ምን አለ? አያችሁት? እዚህ ጋር I think fair value gap አለን። Fair value gap ኡን አለካውም። ነገር ግን maybe SMT ሊኖር ይችላል ወይ ደግሞ ያው የሆነ ያው እዚህ ጋርም swing high አለ፣ እንደሱ መጠቀምም እንችላለን። So የሆነ PD array ዎች ሲኖሩ ብትገቡ አሪፍ ነው። ለምሳሌ እዚህ ጋር 1 hour ከሆነ የምትገቡት፣ ለምሳሌ እዚህ ጋር fair value gap አለና ለምሳሌ እዚህ ጋር fair value gap አለና እዚህ ጋር ነው የምትጠብቁት change of delivery። ለምሳሌ እሺ ከሰጠን እንየው፣ ገብተን እንየው። ለምሳሌ change of delivery የምንለው የቱ ጋር ነው? ለመጨረሻ ጊዜ market bearish candle የሆነበት ቦታ እዚህ ጋር ማለት ነው። So body candle ኡ ይሄኛው መጠቀም ትችላላችሁ። Sometimes ግን ያው broker ኦቹ ናቸው እንደዚህ አይነት ነገር እንትን የሚሉት። ነገር ግን ያው እናንተ ግን clean የሆነ እንደዚህ አይነት ነገር ብትጠብቁ then ወይ market reverse እስከሚያደርግ ድረስ buy መግባት ትችላላችሁ፣ ወይ ደግሞ miss ላለማድረግ ከፈለጋችሁ ደግሞ እዛው body candle ኡ close እንዳደረገ እዛው buy ማለት ትችላላችሁ፣ ወይ ደግሞ fair value gap ጋር እስከሚመጣም ደግሞ መግባት ትችላላችሁ ማለት ነው። So ያው እንዳልኳችሁ ነው። PD array የፈለጉ PD array ያገኛችሁበት ቦታ ጋራ ብትገቡት አሪፍ ነው። ለምሳሌ አንድ last እኔና የመጨረሻ change of delivery ስንጠቀም፣ right፣ የቱ ጋር እንጠቀም? PD array የሰጠንበት ቦታ ጋር ቢሆን አሪፍ ነው። ለምሳሌ እሺ እዚህ ጋር order block አለን፣ right? So እዚህ ጋር ነው የምንፈልገው ማለት ነው። Market መጥቶ order block ኣችን ጋር touch ሲያደርግልን ወደ small time frame ሄደን የፈለጋችሁ time frame መጠቀም ትችላላችሁ። እኔ ግን recommend ማድረጋችሁ ግን 5 minute ቢሆን ግን አሪፍ ነው። I think እዚህ ጋር መሰለኝ change of delivery የምንፈልገው። So ለመጨረሻ ጊዜ market bearish የሆነበት candlestick ማለት ነው። እኔ የምመክራችሁ like liquidity sweep ከሆነ በኋላ ብትገቡ አሪፍ ነው። Change of delivery ስትጠቀሙ liquidity sweep የሆነበት ቦታ ማለት ነው። ለምሳሌ bearish ሆነ፣ bullish ሆነ፣ እዚህ ጋር bullish candlestick አለ፣ ድጋሚ bearish ሆነ። ስለዚህ ይሄ እንደ liquidity sweep ማየት ትችላላችሁ፣ ችግር የለውም። So ይሄ እንደ 5 minute ነው። ወደ 1 minute ብንሄድ እንደ liquidity sweep ሊሆን ይችላል። እንደዚህኛው candlestick ወደ 1 minute ወደ low time frame ስንሄድ እንደዚህ አይነት candlestick ነው የሚፈጠረው። So እኔ ይሄኛውን እጠቀማለሁ። ለምን ይሄኛውን አልተጠቀምከውም ካላችሁ እዚህ ጋር I think liquidity sweep አላደረገውም። Yes, liquidity sweep አላደረገውም። ስለዚህ ለመጨረሻ ጊዜ candlestick ኡ እዚህ ጋር ነው close የሆነው። So ይሄኛውን change of delivery መጠቀም ይችላሉ። እንደምታዩት ትንሽዬ ነው body candle ኡ close ያደረገው። ስለዚህ buy መግባት ትችላላችሁ ማለት ነው። So I hope በደንብ ግልጽ እንዳደረጉላችሁ። ግልጽ ካልሆነላችሁ ደግሞ በደንብ comment ላይ ጻፉልኝ። እንዲሁም ደግሞ ቴሌግራም ቻናላችን ላይ ደግሞ እስኪ በቅርቡ ስለ unicorn model በሳምንት አንዴ በነፃ ለማስተማር እያሰብኩኝ ነው። ነገር ግን ይሄ የሚሆነው ግን ያው ቴሌግራም ቻናላችን ላይ ገና 5000 ወደ 200 ምናምን ነገር ነን። 6000 ምንገባ ከሆነ በነፃ unicorn model live ላይ በደንብ አስተምራችኋለሁ ማለት ነው። ይህንን ያደረኩበት ምክንያት እስቲ ስንት ሰው ለመማር ፈቃደኛ ነው፣ unicorn model ለመማር ስንት ሰው ይፈልጋል በሚለው በማየት ነው።
ዝም ብዬ በሰራ like 30 ወይ 20 ምናምን ሰው ሊያየው ይችላል። ስለዚህ ምንም ጥቅም የለውም። So ብዙ ሰዎች እንደዚህ አይነት ነገር መማር የምትፈልጉ ከሆነ ቴሌግራም ላይ ተቀላቀሉኝ። ይሄን ነገር ካዩኝ በኋላ ቴሌግራም ቻናል ላይ በነፃ አስተምራችኋለሁ ስለ unicorn model ከመጀመሪያ ጀምሮ እስከ መጨረሻው ድረስ። Link ቴሌግራም ላይ ያለላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።